ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? የቶም ሾው ፕሮግራም ተከታታዮች እንደምን ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ሁሉም ነገር እንግዲህ በእግዚአብሔር ፈቃድ ሁላችንም እንግዲህ ይኸው እያደርን እየዋልን ነው፣ እየተገናኘን ነው። ከዚህ ቀደም እንግዲህ ባወጣሁት ቪዲዮ ላይ የተለያዩ comment ኦች እና ጥሩ ነገርን ለግሳችሁኛል፣ አመሰግናለሁ። እንግዲህ ያው አሁንም እንደቀጠለ ይሆናል። አንዳንድ ነገሮችን ከእናንተ ጋር እንወያያለን። የዛሬው ደግሞ ሀሳቤ ወይንም ደግሞ ለእናንተ ላካፍላችሁ የፈለኩት ምክንያቶች የተለያዩ message ኦችን ከዚህ በፊት እንዳወጣው ይታወቃል። Especially ስለ gloves አጠቃቀም ወይም face cover የምንለውን፣ face mask የምንለውን እሱን መጠቀም የለብንም በሚል ነበረ ከዚህ በፊት ለእናንተ በሰራሁት ቪዲዮ ላይ የቪዲዮ መረጃ አድርጌ ከቢቢሲ ያገኘሁትን ዜና ለእናንተ ያካፈልኩት የነበረው። አሁን ደግሞ እንግዲህ በጣም ጠቀሜታው በቢቢሲም ከእንደገና ተዘግቦ ስላገኘሁት እና ጠቃሚ ነው ብዬ ስለማስብ ይህንን ቪዲዮዎች የምሰራው ብዙ ጊዜ ምናልባት የቢቢሲ ዜናዎች የማይተላለፉበት ቦታዎች ወይንም ደግሞ በተለያየ አጋጣሚ ቶሎ መረጃዎችን ማግኘት የማይቻልበት ነገር እንኳን ከተፈጠረ ኢትዮጵያ ውስጥ ለሚኖሩ ወገኖቼ ከማሰብ የበለጠ ነገር የለውም። በጣም ከማሰብ የተነሳ ነው እነዚህ አይነት ነገሮችን የምሰራው። አንዳንድ ኢትዮጵያ ውስጥ በፌስቡክም የማውቃቸው ብዙ ሰዎች ስላሉ እነሱ እንኳን share ካደረጉት ይሄ ነገር የሚታይ ነገር ስለሚሆን አንዳንድ በራሴ የተወሰኑ ሰዎችን ማዳን እችላለሁ ወይንም information ማቀበል እችላለሁ ከሚል ነው። በተረፈ እንግዲህ እግዚአብሔር አሁንም ጨምሮ ጨምሮ እግዚአብሔር ምሕረቱን ይላክልን። ሁላችንም በያለንበት ሰላም እንዲሆን እመኛለሁ። ወደ ርዕሴ ስገባ ስለ gloves እና ስለ face mask ከዚህ በፊት ያወራሁት ምንም አይነት ጠቀሜታ እንደሌለው እንግዳውም በጤና ጥበቃዎች ደግሞ በዶክተሮች የተረጋገጠ ነገር ስለሆነ እሱም ደግሞ የተነገረው ከ0% በታች ነው የሚል ነበረ ከዚህ በፊት ሲሉ የነበረው። አሁን ግን ያ ሁሉ ቀርቶ እንግዲህ ያው በጣም ጠቃሚ እንደሆነ የሚጠቅስ የሚገልጽ message ነው ወይም ዜና ነው ያስተላለፉት። እስቲ እሱን በቢቢሲ ላይ ያለው የተላለፈውን እንድናየው ስለምፈልግ እሱን
World Health Organization is considering whether to update its guidance about the routine wearing of face masks to prevent the spread of the virus. It comes amid reports that the White House may recommend that Americans wear them. New research has suggested that coughs and sneezes may be projected much further than previously thought. And tonight, New York's mayor has just been telling the city's residents to wear face masks to prevent the virus spreading. Our science editor, David Shukman, has more detail.
Okay፣ እንግዲህ ያው ያለችው ምንድነው? በ face mask ከዚህ በፊት በ sneeze ለሚያደርጉ ምናምን ብዙ ጠቀሜታ እንደሌለው ነበር ሲነገር የነበረው። አሁን ግን ይሄ ጠቃሚነቱ ታውቋል እና በዚህ ጉዳይ ላይ ሁላችንም እንድንጠነቀቅበት ያስፈልጋል። More detail ኡን ደግሞ እስቲ ምን እንደሚል እንስማ።
The shocking power of a sneeze. But do we know for certain how far it might project coronavirus? That's the question now being assessed, and it could change how we respond to the pandemic. According to the World Health Organization, the infection can be spread to anyone up to a metre away. The advice of the British government and many others is that 2 metres can be considered a safe distance. But research in the United States shows that coughing can project small droplets up to 6 metres, and that sneezing can go even further, up to 8 metres. Now, there's no definitive proof that
እንግዲህ ያው እንዳያችሁት ቪዲዮውን የ1 ሜትር ከዛም 2 ሜትር ከዛም 3 ሜትር እስከ 6 ሜትር up to 8 ሜትር ድረስ ነው ማስነጠስ የኮሮና ቫይረስ ሊተላለፍ ይችላል የሚል message እያስተላለፉ ያሉት ማለት ነው። ይሄ ምንን ያመለክተናል? እንግዲህ especially ኢትዮጵያ ውስጥ አሁን ወቅታዊ የምናወራቸው ነገሮች ይኖራሉ። በጣም በመቀራረብና ብዙ ይህ social distance የተባለው ነገር እንዳልተደረገና proof እየተደረገ እንዳልሆነ ነው እንግዲህ በእኔ በኩል ያየሁትኝ። ይህን ነገር ደግሞ እንግዲህ ሁላችንም ልንጠነቀቅበት ይገባል እላለሁ። ይሄ በጣም ወሳኝ እና ግዴታ መደረግ አለበት ብዬ የማስተላልፈው message ነው። እንግዲህ ደግሞ ቀጣዩ ደግሞ ሊሆን የሚችለው የቀጣዩ message ደግሞ ሊሆን የሚችለው ምንድነው? በአለማችን ላይ ይህንን ስራ በመስራት፣ I mean ይህንን ስራ በመስራት ማለቴ በ health issue ላይ እያገዙ ያሉ የጤና ባለሙያዎችን ይመለከታል። ይህም ምንድነው? ብዙ ጊዜ በ health assistant ኦች ላይ እየደረሰ ያለው ነገር ህይወታቸውን እስከማጣት ድረስ ደርሰዋል። በጣም ከባድ ከመሆኑ የተነሳ እንዲያውም በጡረታ የተገለሉ ወይንም ደግሞ የስራ ዘመናቸውን ጨርሰው በእረፍት ላይ ያሉ ሰዎች ተመልሰው ወደ ስራቸው ገብተው ተመልሰው ይህንን የመጣውን ነገር ለመታደግ ሰዎችን ሀገሪቷን ከእንደዚህ አይነት ነገር ለመታደግ በጣም በብዙ የሚቆጠሩ ዶክተሮች፣ ነርሶች ተመልሰው ወደ ስራቸው ገበታ ተመልሰዋል የሚል ነገር ነበር ስንሰማ የነበረው። አሁን ደግሞ በብዛት ብዙዎቹ እያለቁ ነው፣ እየሞቱ ነው የሚል ዜና በቢቢሲ ላይ ከእንደገና ወጥቷል። ይሄ ደግሞ እውነትም ቢሆን እንግዲህ በዚህ ሀገር ላይ ያሉ ብዙ እንግዲህ ብዙ facility ያለበት ሀገር ነው። እንደዛ ሆነው ነርሶች እየተጠቁ የሚሞቱ ከሆነ፣ የሚያልቁ ከሆነ ኢትዮጵያ ውስጥስ እንዴት ነው የሚሆኑት? አሁን እያሳሰበኝ ያለው ነገር ኢትዮጵያ ውስጥ ምንድነው የሚደረገው? ምንድነው ማድረግ ያለብን? በምንድነው awareness ኡን ልናደርግ የምንችለው? እነዚህ ነርሶቻችን፣ የጤና ባለሙያዎቻችንን እንዴት ነው ልንንከባከባቸው የምንችለው? ምን በማድረግ ነው እነሱንስ የምናግዛቸው የሚለውን ነገር ከማሰብ ነው። እጅግ በጣም አሳሳቢ ጉዳይ ነው። ይህንንም እንግዲህ በዜና ላይ የቀረበውን ነገር አብረን እንድናየው እፈልጋለሁኝ። እሱንም አብረን እንመልከት።
There's been another rise in the number of people who have died from coronavirus in the UK as the government warned that this invisible killer is the biggest threat our country has faced in decades and that worse is to come. 563 patients have lost their lives in the past 24 hours, taking the total number of deaths in hospitals to 2,352 in less than 4 weeks. The latest increase in deaths is sadly in line with scientific predictions. Most of the cases are in London, but NHS England says the threat is everywhere, and the growing number of hospital admissions in the Midlands is now a cause for concern. Today it was confirmed that a 68-year-old semi-retired doctor in Hertfordshire has become the fourth doctor to die. Here's our political editor, Laura Kuenssberg.
Hilda Churchill, who lived through a pandemic a century ago, the oldest victim at 108. Dr. Ardil Elhuyar, the first medic to pass away. Doreen Hunt, a grandmother who died on Mothering Sunday. As coronavirus has taken hold, just some of the faces of its early victims. But as the numbers grow, more families lose mothers, daughters, fathers and sons. And one of the latest, the fourth medic to lose his life, Dr. Alpha Sadu, who'd returned to work to help. This is his son.
So we said our goodbyes and we just told him to fight for us. And then the next 24 hours.
እንግዲህ ይሄ ምንድን ነው የሚያሳየን? ብዙ ሰዎችን እያጣን እንደሆነ ነው የሚያሳየው ማለት ነው። እንግዲህ ዋናው ነገር ምንድነው? ይሄንን ሜሴጆች ላስተላልፍ ያነሳሳኝ ነገር እዚህስ እንደዚህ አይነት ነገሮች ተደርገው ሰዎች በቤታቸው ተቀምጠው ከዛም አልፎ ደግሞ በተለያዩ ነገሮችን መቆጣጠር የሚችሉበትን ነገር እያለ እንደዚህ አይነት happen ካደረገ በእንዝህላልነት ወይንም ደግሞ በጣም ብዙ ግንዛቤው ሳይኖራቸው የሚኖሩት ኢትዮጵያውያኖች እና በዛ አልፎ ደግሞ ነርሶቻችን ወይንም ደግሞ የጤና ያው ሀገራችን እንደመሆኑ መጠን ሁላችንም እናውቀዋለን። እንዴት ነው ሊሆን የሚችለው? ምንስ እየተደረገ ነው ያለው? ስለዚህ እንደዚህ አሁን እኮ ጥንቃቄን መማር ከዕድለቢስ ነው ይባላል። ምናልባት በእንደዚህ አይነት ሁኔታዎች እያለን ኢትዮጵያ ውስጥ ያሉ ባለስልጣናትም ባለሀብቶችም ህዝቡም በዚህ ጉዳይ ላይ ምንድነው እያሰበ ነው ያለው? ይሄ ጉዳይ በጣም ከባድ ነገር ነው እና at least የሆነ ቅድመ ዝግጅት መደረግ አለበት፣ ነገርየው ከመስፋፋቱ በፊት አስቀድመን ማለት ነው። እና ይህንን በአትኩሮት እንዲታይና የሚመለከተው ማንኛውም ሰው ይህንን ነገር እንዲያስብበት ስል መልእክቴን አስተላልፋለሁ። ሌላው ደግሞ በተለያየ ፕሮግራም ላይ እያየሁኝ ነው ያለሁትኝ። አሁን የተለያዩ የ GoFundMe application ኖች ወይንም እንትኖች እየተላኩ ነው ያሉት። አንደኛው በአርቲስት ማነው? አንደኛው በአርቲስት ታማኝ በየነ ነው። አንደኛው ደግሞ በምነው ሸዋ በኩል እየተደረገ ያለው የ GoFundMe እንትን እጅግ በጣም አመርቂና ጥሩ ውጤት ላይ እየደረሰ ነው። በአንድ ቀን፣ በግማሽ ቀን ውስጥ half million፣ ከሚሊየን half million ያህል ብር ተሰብስቧል ምናምን የሚባል ነገር ነው ያለው። እንግዲህ በምነው ሸዋ ላይ እየተደረገ ያለውን የ GoFundMe እንትን በቪዲዮ ተቀነባብሮ አንዳንድ ነገሮችን ኢትዮጵያ ውስጥ ሰርተው አይቻለሁኝ። ያ ነገር ደግሞ የሚያበረታታ ነው፣ ጥሩ ነው። ግን በራሴ እንደ ሰው gloves፣ አንድ gloves መስጠቱ ምናምኑ ብዙም አመርቂ ነው፣ ውጤት ያመጣል ብዬ አላስብም። ከዛ የበለጠ ብዙ እንትኖችን፣ ሰዎችን የዚህ አስከፊ በሽታ እንትን awareness ኡ እንዲኖራቸው በደንብ ይነገራቸው። ለእነዚህ በጣም ዝቅተኛ family ለሆኑ፣ መንገድ ላይ ለሚያድሩት ምናምን የሆነ መጠለያ ቦታ ላይ እንዲቀመጡና ይሄ ነገር እስኪያልፍ ብዙ ነገሮችን ማድረግ ያለበት፣ እስር ቤት ያሉ ሰዎች ይፈቱ ተብሎ ተፈተዋል ተባለ። ምናልባት ደግሞ እየበዛ የህዝብ ቁጥሩም እየበዛም ስለሚመጣ ይሄንን ጊዜ እስከሚያልፉ ድረስ at least የሆነ እንደዚህ በጎ አድራጊዎች ሰዎች በተለያየ ቦታ እየተነሱ የሚያደርጉት፣ ሀገራቸውን ለመርዳት የሚያደርጉ ሰዎች ይሄን ነገር ቢያስቡበትና እዛ መንገድ ላይ ያሉ ሰዎችን፣ በጣም ዝቅተኛ family ውስጥ ያሉትን ሰዎች እነሱን ሰብስቦ አንድ ቦታ ላይ ማድረጉን እንደ suggestion ወይንም እንደ ራሴ አመለካከት ያንን እላለሁኝ። ግን ከዚህ ላይ በጣም የተገረምኩበት ነገር አለ። ይህን ቪዲዮ ሳይ የሚገርም ነገር አይቻለሁ። ምክንያቱም መልካም ነገር ነው የተደረገው። በዚህ በግንዛቤ ማስጨበጫ ትምህርቱን ለመስጠት እንዳልካቸው ዘነበ እና ሮማን ፊልሙን ሰርተው የዚህ group ላይ ማለት እዚህ YouTube ላይ አቅርበውታል። Which is በጣም ጥሩ ነገር ነው። ነገር ግን ትንሽ የደነቀኝና የገረመኝ ነገር ምንድን ነው? እንዴት ይህንን ቪዲዮ አይቶ ሰው comment እና ጥሩ ነገር ማድረግ ሲችልስ እንዴት unlike የሆነ message ወይንም button ይነካል? Like በጣም ተደንቄያለሁ። በጣም ገርሞኛል። እና እንድታዩልኝ ስለምፈልግ ነው ይሄንን አንዴ። እንግዲህ ይቅርታ በቴክኒክ ምክንያት ነው። እንግዲህ ያው መቼስ ብዙ ነገሮች happen ያደርጋሉ sometimes ራስ ምክንያት። ለማንኛውም በቃ እስቲ ይህንን ነገር ያየሁበትን ሁኔታ በምን ምክንያት ይሄንን ልል እንደቻልኩኝ ላሳያችሁ ስለፈለኩኝ ነው። እስቲ አብረን እንከታተለው። እዚህ ጋር እሱ በሚያስተላልፍበት ሰዓት የተላለፈ እንትን አለ። እሱ ደግሞ በጣም ከባድ ነገር ነው።
እንግዲህ ተመልካቾቻችን፣ አሁን ባሳለፍነው ሳምንት ውስጥ በ highlight እንደነገርናችሁ መሰረት
እንግዲህ ይህንን የታዘብኩበት ነገር ምንድን ነው? እዚህ ጋር ላሳያችሁ። እንግዲህ የዚህ የቪዲዮ መልእክት አይታይም መሰለኝ። የዚህ ቪዲዮ መልእክት እንግዲህ እንደ ህዝቦቻችንን እንርዳ፣ ግንዛቤ እናስጨብጥ፣ መልካም ነገር እናድርግ ነው የሚለው። እና ዩቲዩቡ ላይ message ተቀምጦ ብዙ ሰዎች አይተውታል። Message ተቀምጦ ከዛ ግን በጣም መልካም message ነው ያስተላለፈው እንግዲህ ይህ ወጣት። ነገር ግን እንደዚህ አይነት unlike እንደዚህ አይነት message ማስቀመጥ ለኔ ቀልድ አይደለም። ይህ ልጅ የሰራው ቀልድ አይደለም። በጣም የሚገባውን በሱ በኩል የሚጠበቅበትን ነገር ነው ያደረገው። እንዴት እንደዚህ አይነት ነገር ያደርጋል? እና ምን አይነት ሰዎች ናቸው? ይሄንንስ ምን አይነት ሀሳብ ያላቸው ሰዎች ናቸው ይሄን የሚያደርጉት የሚል ነገር ነው ሀሳቤ። እና እንግዲህ ይህንን ከእንደዚህ አይነት ነገር ብንቆጠብ በጣም ደስ ይለኛል። በተረፈ እንግዲህ ያው በታማኝ በየነ በኩል እየተደረገ ያለው ደግሞ የ GoFundMe እንትን ምን ላይ ደረሰ የሚለውን ነገር እስቲ ከታማኝ አንደበት የምንሰማው ነገር ይኖራል።
የተከበራችሁ ኢትዮጵያውያን ወገኖቼ፣ በመላው ዓለም የምትገኙ፣ በድጋሚ ይቅርታ እጠይቃለሁ ለተፈጠረው ችግር። የቴክኒክ ችግር በመሆኑ እሱን ለማሳካት ረጅም ሰዓት ወስዷል። ጊዜያችሁን ሰውታችሁ አብራችሁ ስለምትሆኑ ከልብ አመሰግናለሁ።
ብርሃኑ
የዛሬውን ፕሮግራም በችግር ጀመርኩት። እቺ ደቂቃ፣ እቺ ሰዓት ምናልባት በዓለም ላይ በአጠቃላይ እግዚአብሔር ኃይሉን ታላቅነቱን ያሳየበት፣ የእኛ ትዕቢትና ጉልበት ደግሞ ምንም እንዳልሆነ የታየበት ጊዜ ላይ ደርሰናል። ይህም በመሆኑ ዓለማችን በከፍተኛ ጣርና ጭንቀት ላይ ትገኛለች። ብናድበሰብሰው፣ ብናሽሞነሙነው ፈጣሪ ግን
እንግዲህ ያው መቼስ ታማኝ የተናገረው በጣም ጥሩ ነገር ነው። የእግዚአብሔርን ምን ያህል ኃያልነቱን ብሎም እንግዲህ ከሱ በላይ ማንም እንደሌለ ያሳየን፣ ክንዱን ያሳየን ወቅት ላይ ነን ያለነው። ስለዚህ በምንም ቢሆን በተለያየ ነገር ያለን ሰዎች በዚህ ባለፈውም የጠቀስኩት ነገር አለ። በዘር፣ በጎሳ፣ በሃይማኖት፣ በምናምን የዚህ ጊዜ ላይ አይደለንም ያለነው። እንግዲህ ያው ታማኝም እንደተናገረው ነው። ያው ያለንበት ነገር ይህንን የምናስብበት ጊዜ ላይ አይደለንም ያለነው። ስለዚህ እባካችሁ በተለያየ በመጥፎ ጥላቻ ወይም በአንዳንድ ሁኔታ ውስጥ ያላችሁ ሰዎች ከዚህ ነገራችሁ ብትታቀቡና የሆነ ይልቁንም ሀገራችን ያለችበትን፣ ዓለማችን ያለበትን ነገር ብናስብበት መልካም ነው እላለሁኝ። ይሄ የዘወትር የሁላችንም የምንቀጣጣበት ወይ ደግሞ ሁላችንም የምንማማርበት ጊዜ፣ የአርምሞ ጊዜ ይሁነን። የምንጸልይበት፣ እግዚአብሔር የምናመሰግንበት፣ በየሃይማኖታችሁ ባላችሁበት ሙስሊሙም፣ ክርስቲያኑም፣ ጴንጤውም፣ ምንም ሁሉም እንግዲህ በራሳችሁ በምታምኑት እግዚአብሔርን የምታመልኩበት ጊዜ ይሁን እና ይህንን ጊዜ የምናልፍበት የምንሻገርበት ጊዜ ያምጣልን። በተረፈ እንግዲህ ያው የዛሬው ፕሮግራሜ ይህንን ይመስላል። እንግዲህ በፕሮግራሜ ላይ ያላችሁን አስተያየት፣ any ጥቆማም ቢሆን comment ም ቢሆን እቀበላለሁኝ። እንግዲህ በቴክኒክ አንዳንድ ነገሮች ደግሞ ችግሮች ቢኖሩ ይቅርታ አድርጉልኝ። እንግዲህ ያው ራሴ በራሴ እየቀረጽኩኝ የማደርገው የራስነት ስሜት ወይንም ደግሞ እኔ የሚጠበቅብኝን ነገር ላድርግ ከሚል ነው። ስለዚህ በማንኛውም መልኩ እግዚአብሔር ሁላችንም እንግዲህ ፈራጅ አያድርገን። እግዚአብሔር ደግሞ ሁላችንም በፍቅሩ፣ በሰላሙ፣ በደሙ ይሸፍነን፣ ይጠብቀን እላለሁ። መልካሙን ሁሉ እመኛለሁ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ በተለያየ ጊዜ ደግሞ አዳዲስ ነገሮች፣ ሌሎች መረጃዎችን ይዤላችሁ እቀርባለሁ። ሰላም ሁኑ። ቶም ሾው ነኝ ወይም ተመስገን ነኝ ከለንደን። Thank you.